ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በኮሪደር ልማት ምክንያት በፈረሱ ቤቶች ምትክ ለቤተ ክርስቲያኒቱ ለሚገነባ ሕንፃ የመሠረተ ድንጋይ አስቀመጡ። የጋሞ ዞን አስተዳደር የ1 ሚሊዮን ብር ስጦታ በአርባ ምንጭ ከተማ ቅድስት ቤተ ክርስቲያን እያስገነባች ላለው ግዙፍ ሕንፃ አበረከተ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተዋሕዶ ሚዲያ ማዕከል ቤተሰቦች፣ ይህ ድምፀ ተዋሕዶ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ከመረጃዎቹ ጋር አሸናፊ ደሳለኝ። ለአጸያፊ ግብር የሚገፋፉ ጽሑፎችንና ተንቀሳቃሽ ምስሎችን መመልከት ማቆም እንዳለብን ተገለጸ። ከቅርብ ጊዜያት ወዲህ በተለያዩ ክፍላተ ዓለማት አልፎ ተርፎም በሀገራችን መስተዋል የጀመረው የግብረ ሰዶማውያን እንቅስቃሴ ከሰው ልጆች የሰብአዊ አኗኗር ውጭ የሆነና ተቀባይነትም የሌለው፣ በቀኖናተ ቤተ ክርስቲያን፣ በፍትህ መንፈሳዊና በፍትሐ ብሔር ድንጋጌዎች፣ በስነ ልቦና ደንቦች የተወገዘና የስነ አእምሮአዊ ሚዛን የሚያዛባ በመሆኑ በቅዱስ ሲኖዶስ የተወገዘ ተግባር መሆኑም ይታወቃል። በመሆኑም ሕዝበ ክርስቲያኑ ይህንን ተግባር በግልጽ በመቃወምና ለማስቆም መሞከር አለበት። ካልተቻለ ግን ሁሉም ግለሰቦች ለዚህ አጸያፊ ግብር የሚገፋፉ ጽሑፎችንና ተንቀሳቃሽ ምስሎችን ከመመልከት ራሳቸውን ቢጠብቁ በማለት ርዕሰ ደብር መንግስቱ ዘላለም ከተዋሕዶ ሚዲያ ጋር ባደረጉት ቆይታ ገልጸውልናል። በመጨረሻም ሕዝበ ክርስቲያኑ ራሱን ቅዱሳን መጽሐፍትን በመመልከትና ወደ ቤተ ክርስቲያን በመጠጋት ከፊቱ የተጋረጠበትን የኃጢአት ነውር ማለፍ እንዳለበት መልእክታቸውን አስተላልፈዋል። የአብነት ትምህርት ቤቶች ስርዓተ ትምህርት ግምገማ ተካሄደ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአገልጋይ ምንጮች የአብነት ትምህርት ቤቶች በመሆናቸው የሰሜን ወሎ ሀገረ ስብከት በዘመናዊ መንገድ የተደራጁ ጉባኤ ቤቶችን ለማስፋፋት ስልታዊ እቅድ ነድፎ እየተንቀሳቀሰ ይገኛል። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ታላላቅ አብያተ ክርስቲያናትን ገንብተን በውስጡ የሚያገለግሉ ሊቃውንትን ከምናጣ ታላላቅ ሊቃውንትን አፍርተን እንደ ጥንቱ በድንኳን ብንገለገል ይሻላል በሚል መነሻ ሀሳብ በሀገረ ስብከቱ አዳሪ የአብነት ትምህርት ቤቶች በዘመናዊ አደረጃጀት እየተገነቡ ይገኛሉ። ለእነዚህ መንፈሳዊ አዳሪ የአብነት ትምህርት ቤቶች ወጥ ስርዓተ ትምህርት እንዲያዘጋጁ ኃላፊነት የተሰጣቸው ኮሚቴዎች በሰኔ 1 ቀን 2016 ዓመተ ምህረት የመጀመሪያ ረቂቅ አቅርበው ውይይት ተደርጎበታል። በጊዜና በጥራት የተለካ ትምህርት በመስጠት ደቀ መዛሙርቱ ሙሉ ጊዜያቸውን ለመራቀቅ እንዲያውሉ በማድረግ ብቁ ሊቃውንተ ቤተ ክርስቲያንን ለማፍራት ታስቦ በሚገነቡ አዳሪ መንፈሳዊ የአብነት ትምህርት ቤቶች ተግባራዊ የሚሆን በሁሉም ጉባኤ ቤቶች የትምህርት አይነቶች ወጥ ስርዓተ ትምህርት ተዘጋጅቶ ለግምገማ ቀርቧል። የሁሉም ጉባኤ ቤቶች የትምህርት አይነቶች ዝርዝር ስርዓተ ትምህርት ቀርቦ ውይይት የተደረገበት ሲሆን ኮሚቴዎቹ የተሰጡ ተጨማሪ ሀሳቦችን በማካተት በድጋሜ ለውይይት እንዲያቀርቡ አቅጣጫ ተቀምጧል። በስርዓተ ትምህርት ዝግጅቱ የየጉባኤ ቤት መምህራን፣ የነገረ መለኮት ምሩቃንና የስነ ትምህርት ባለሙያዎች ተሳትፈውበታል። የጋሞ ዞን አስተዳደር የ1 ሚሊዮን ብር ስጦታ በአርባ ምንጭ ከተማ ቅድስት ቤተ ክርስቲያን እያስገነባች ላለው ግዙፍ ሕንፃ አበረከተ። የአርባ ምንጭ ደብረ ኃይል ቅዱስ ገብርኤል በአርባ ምንጭ ከተማ እያስገነባችው ለምትገኘው ባለ ስድስት ወለል የንግድ ሕንፃ ማስፈጸሚያ ግንባታ ማስፈጸሚያ የጋሞ ዞን የ1 ሚሊዮን ብር ስጦታ በጋሞ ዞን አስተዳደር ስም አበርክተዋል። ለሕንፃው ማስጨረሻ በአጠቃላይ ከ1.8 ሚሊዮን ብር በላይ ከአርባ ምንጭ ከተማና ጋሞ ዞን አስተዳደር ተገኝቷል። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ከአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ጋር በመሆን በኮሪደር ልማት ምክንያት በፈረሱ ቤቶች ምትክ ለቤተ ክርስቲያኒቱ ለሚገነባ ሕንፃ የመሰረተ ድንጋይ አስቀምጠዋል። በመርሃ ግብሩ ላይ ቅዱስነታቸውን ጨምሮ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዓን ሊቃነ ጳጳሳትና የመንግስት የሥራ ኃላፊዎች ተገኝተዋል። ውድ የተዋሕዶ ሚዲያ ማዕከል ቤተሰቦቻችን፣ ለዛሬ የነበሩን መረጃዎች ይህን ይመስሉ ነበር። ሌሎች ፈጣንና ወቅታዊ መረጃዎችን ለማግኘት የሚዲያችን ቤተሰብ ይሁኑ።